ይቺ የጳጉሜ ወር መተተኞች፣ ድግምተኞች፣ ሟርተኞች፣ አስማተኞች፣ ጠንቋዮች የዓመቱ መጨረሻ ይቺ ጳጉሜ ላይ ምን የሚያደርጉበት ነው? መተታቸውን የሚያድሱበት።
እድላችሁ የተያዘ ሰዎች፣ በመተት የታሰራችሁ ሰዎች ይህንን ቪዲዮ ብትሰሙኝ መልካም ነው።
እና ጳጉሜን ወፍ ሳይቀምሰው በሌሊት እየተነሳን ቧንቧ ስርም ቢሆን የምንጠመቅበት ጊዜ ነበርና የእሱ ትርጓሜስ ምንድን ነው?
እሱ እንግዲህ
ስጋዬ ከስጋ ነው አጥንቴ።
ሰላም እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ ለዚች ለትንሿ ወር ለሆነችው ለጳጉሜ። እንግዲህ በዚች ጳጉሜ ወር ለምን እንጠመቃለን? እውነት መተት የሚታደስበት ነው ወይ? መተት ይታደስብናል ወይ? የሚሉ ነገሮችን በስፋት እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁኝ ቆዩ ለማለት እወዳለሁ። ይህን ቪዲዮ like በማድረግ ጀምሩት። እስቲ ካህኑ በቤት ውስጥ ስርዓተ ተክሊልን ሲፈጽሙ እናያለን። እንግዲህ እንደተከታተላችሁት ነው። እዚህ ጋር ማለት የምፈልገው ምናልባት በዚህ ሰርግ ውስጥ ያላችሁ ሙሽሮች ንስሐ ገብታችሁ ንስሐ አባት ካላችሁ ወይም እኚህም ከሆኑ ወይም ሌላ ከሆኑ፣ እኚህ ከሆኑ እንኳን ንስሐ አባታችሁ ናቸው ብዬ አላስብም። ምክንያቱም ትክክለኛ ነገር ስላላደረጉ ማለት ነው። የቤተ ክርስቲያን ስርዓተ ተክሊል የሚጸናው በቅዱስ ስጋውና በክቡር ደሙ ነው። ክርስቶስ እንዲህ አይነት ካህን መጥቶ ያን ጋብቻ ስለባረከ፣ ካባ ስላደረጋችሁ፣ ተክሊል ስላደረጋችሁ እግዚአብሔር ይህን ትዳራችንን ይባርክልናል ብላችሁ ከሆነ እየተሞኛችሁ ነው። እደግመዋለሁ፣ እየተሞኛችሁ ነው። ምክንያቱም ክርስቶስ የሚገኝበት ትዳር በቤቱ የሚደረግ ነው እንጂ የትኛውን ቦታ የሚደረግ አይደለም። ቤተ ክርስቲያን የክርስቶስ ደም የነጠበበት ቦታ ነው የምትሰራው። ያቺ የክርስቶስ ማደሪያ ናት ያቺ ቤተክርስቲያን። ስለዚህ በቤተ ክርስቲያን ውስጥ የሚደረገውን ስርዓተ ተክሊል ያውን በምን የሚጸናውን በቅዱስ ስጋውና በክቡር ደሙ የሚጸናውን ስርዓተ ተክሊል ነው፣ ጋብቻ ነው እግዚአብሔር ተገኝቶ ሊባርክ የሚችለው። ስለዚህ ንስሐ ገብታችሁ ወደ ንስሐ አባታችሁ ሄዳችሁ ንስሐ ገብታችሁ ዳግመኛ ይህንን ስርዓት ትክክለኛውን ስርዓት በቤተክርስቲያን መፈጸም አለባችሁ። የትኛውም ቢሆን የትኛውም የኢትዮጵያ ክፍል ቢሆን በኤርትራ እንኳን ቢሆን እንዲህ አይነት ዶግማዎቹ ተመሳሳይ ነው። አሁን ይህን ቀኖና የሚፈጸምባቸው ስርዓቶች ተመሳሳይ ናቸው። በቤት ውስጥ ስርዓተ ተክሊል አይፈጸምም። በቤት ውስጥ የቤተ ክርስቲያን ስርዓት አይፈጸምም። የሚፈጸመው የት ነው? ቤተ ክርስቲያንና ቤተ ክርስቲያን ብቻ ነው ማለት ነው። ስለዚህ እንዲህ አይነት ተግባር ላይ ያላችሁ በማጭበርበርም ላይ ከሆነ ደግሞ እንዲህ አይነቱን እግዚአብሔር የሚዘበትበት አምላክ አይደለምና እባካችሁ ስርዓቷን ለመናድ ስርዓቷን ለማፍረስ በውጭ የሆናችሁ የምትሰሩ ካህናት ያልሆናችሁ ካህናት መስላችሁ የምታደርጉ አካላቶች ከእንዲህ አይነት ድርጊት ተቆጠቡ ለማለት እወዳለሁ። እሺ፣ ለምንድን ነው ጳጉሜን እስቲ ቅድሚያ ለምንድን ነው የምንጠመቀው?
እና ጳጉሜን ወፍ ሳይቀምሰው በሌሊት እየተነሳን ቧንቧ ስርም ቢሆን የምንጠመቅበት ጊዜ ነበርና የእሱ ትርጓሜስ ምንድን ነው?
እሱ እንግዲህ ቅድም ለማንሳት እንደሞከርኩት በዓመት 7 ጊዜ ሰማያት ይከፈታሉ። ይሄ በኢትዮጵያ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታመን እውነት ነው። እግዚአብሔር ምሕረት አጠቃላይ ምሕረት የሚያወርድበት ነው፣ ለጻድቁም ለኃጢአተኛው እነዚህ 7 ዕለታት። ስለዚህ አንዱ ሁልጊዜ ጳጉሜ 2 ከሰባቱ የሰማይ መከፈት ዕለታት ጳጉሜ 2 ማታ ይጀምርና ጳጉሜ 3 12 ሰዓት ላይ ያልቃል። ስለዚህ በዛን ቀን እንታጠብ፣ በዛን ቀን ራሳችንን እንቀድስ ነው ዓላማው። ሰውነታችንን ውሃው ራሱ ፈውስ ነው። የዛን ጊዜ ያለው ወንዙ ራሱ ፈውስ ነው። ራሳችንን እንዳጠብን ደግሞ ውስጣችንን ደግሞ በጥሞና ሆነን እንግዲህ ብዙ ጊዜ ጳጉሜን በሱባኤ አይደል ሰው የሚያሳልፋት፣ በጥሞና ሆነን ራሳችንን አጥበን የልቦና ችሎት አድርገን ዘመን እንቀበል ከሚል መንፈሳዊ ትርጓሜ አንጻር ነው እንግዲህ ይሄ ስነ ስርዓት የሚካሄደው።
አመሰግናለሁኝ። በመጨረሻ ለውጮቹ ጳጉሜ ለምንድን ነው ስጋት የሆነችባቸው? ለኢትዮጵያውያንስ ምንድን ነው ጥቅሙ?
ያለ ውጮቹ ታሪክ ማውደም ኢትዮጵያ ያው ታሪኳ እንዲጠፋ ይፈለጋል።
ከእሱ አንጻር
ሌላ ምንም ትርጉም ልትሰጪው አትችይም። ሁለተኛ በመንፈሳዊ ገጽ ደግሞ ስንመለከተው ይኸውልሽ፣ አንደኛ የምህረት ዕለትና አለ። ከሰባቱ ሰማያት ከሚከፈቱባቸው ዕለታት ጳጉሜ አንዷ ማረፊያ ናት። ስለዚህ የጨለማ ሰራዊት ይሄ ነገር እንዲቀጥል አይፈልግም። ሁለተኛ የሽግግር ጊዜ ናት። ሰው ሁሉ በጥሞና ቁጭ ብሎ ከእግዚአብሔር የሚታረቅባት ናት። ስለዚህ የጨለማ ሰራዊት ይሄ ነገር እንዲከሰት አይፈልግም። እንደተጨማለቀ የሚቀጥለውን ዘመን እንዲጠብቅለት ነው። ቁጥር ነው እንጂ የሚቀይረው ሰው ራሱን ሳይቀይር ዘመን ከለወጠ ምንም አልተለወጠም ዘመን። በጳጉሜ ግን በማዕዶት በሽግግር ቁጭ ብሎ በጥሞና ራሱን አዘጋጅቶ ከእግዚአብሔር ጋር ተነጋግሮ የሚቀጥለው የንስሐ ህይወቴ የሚቀጥለው የስጋው ደሙ የምቀበልበት ህይወቴ ይሄን መምሰል አለበት፣ እውነት ላይ፣ ፍትህ ላይ፣ ጽድቅ ላይ ይሄን ነው የምለብሰው ብሎ ሰው ተዘጋጅቶ በስጋም አቅዶ በመንፈስም በርትቶ የሚዘጋጅባት ዕለት ስለምትሆን ጳጉሜ ዕለታት ናቸውና አይፈልግም ይሄ ኃይል። አየሽ፣ ዘመቻ ይከፍታል። እግዚአብሔር ብዙ ጊዜ ዕለታትን በተለየ ሁኔታ የሚያይበት ጊዜ አለ። ለምሳሌ ሰንበታቴ ይላል እኮ በመጽሐፍ።
እሺ፣ እግዚአብሔር ይስጥልን ለመምህራችን ጥሩ አድርጎ ገልጸዋል። እንደው በስፋት ደግሞ የምንመለከተው አሁን ይህን የጳጉሜ ወር መተት የሚታደስበት ነው የሚሉ ነገሮች አሉና እንደው ይሄ ነገር እንዴት ነው ከቤተ ክርስቲያን አስተምሮ አንጻር ማን ነው ይሄንን መተት የሚያድሰው የሚሉ ነገሮችን እስቲ
እድላችሁ የተያዘ ሰዎች፣ በመተት የታሰራችሁ ሰዎች ይህንን ቪዲዮ ብትሰሙኝ መልካም ነው። ይቺ የዓመት መዝጊያ ደብተራዎችና መተተኞች፣ ደጋሚዎች፣ አስደጋሚዎች ተፍ ተፍ የሚሉባት ወቅት ነች። ጳጉሜ ማለት ነው። ልክ አንድ መኪና ያለው ሰው ቦሎ እንደሚያድሰው ሁሉ ወይም ደግሞ ንግድ ፍቃድ ያለው ሰው ንግድ ፍቃዱ እንደሚያድሱ ሁሉ እነሱም ማለት ነው የእናንተን ደስታ ለመንጠቅ፣ የእናንተን ትዳር ለመበጥበጥ፣ የእናንተን ሁሉ ነገር በረከታችሁን ለመውሰድ፣ እድላችሁን ሳይቀር ዳግም ለመውሰድ ተፍ ተፍ የሚሉባት ወቅት ነች። ከሰይጣን ጋር ዳግም deal የሚፈጽሙባት ማለት ነው። ለዚህ ነው ሰማያት ስለሚከፈቱ ብቻ አይደለም እሺ ጳጉሜን የምትጠመቁባት ምስጢርም ስላለው ነው። ጳጉሜ ለሚቀጥለው ዓመት መሸጋገሪያ ስለሆነ እነሱም ትላንትና የነበራችሁን ደስታ ይቀሟችኋል ማለት ነው። ትላንትና የተዋችሁትን ኃጢአት ዳግም ሲያድሱባችሁ ዳግም ወደዛ ኃጢአት ትመለሳላችሁ። ዳግም ወደ ሱሰኝነታችሁ ትመለሳላችሁ። አሟችሁ የነበረው ድናችሁ ከነበረ ዳግም የዳናችሁትን በሽታ ይቆሰቁሱባችሁና ያድሱባችኋል። ለዚህ ነው ዓመት በመጣ ቁጥር ያችኑ ቀን ላይ ዳግም የሚያማችሁ ማለት ነው። ስለዚህ እድሳት የሚፈጽሙበትም ወቅት ስለሆነ ጳጉሜን በርትታችሁ ተጠመቁ ነው መልእክቴ ማለት ነው። ሰላም።
ይቺ የጳጉሜ ወር መተተኞች፣ ድግምተኞች፣ ሟርተኞች፣ አስማተኞች፣ ጠንቋዮች የዓመቱ መጨረሻ ይቺ ጳጉሜ ላይ ምን የሚያደርጉበት ነው?
መተታቸውን የሚያድሱበት። አንደኛው ይህ በረከት የምናገኘው እንነሳ ባጭሩ ለመናገር ጳጉሜ ማለት ጭማሪ ማለት ነው። 12ኛ ወር ላይ 13 ሆና የተጨመረች ማለት ነው። ወይም 5 ቀንና 6 ቀን የተጨመረ በ4 ዓመት አንዴ ምን ትሆናለች? ስድስተኛ ቀን ትሆናለች። ስለዚህ ባጭሩ ጳጉሜ ማለት ጭማሪ ናት። አሁን እኛ ስለ ቀኑ ሳይሆን በደንብ የምናነሳው ይቺ የጳጉሜ ወር ምንድን ነው ምስጢሩ? በውስጡ የያዘችው ምንድን ነው? ለምንድን ነው አውሮፓውያን የሚጠሉት? ለምንድን ነው ምዕራባውያን ጳጉሜ የምትባለው ወር መስማት የማይፈልጉት ከተባለ ብዙ ምክንያቶች አሉ። ወደ በኋላ እንመጣበታለን። ነገር ግን ይቺ የጳጉሜ ወር መተተኞች፣ ድግምተኞች፣ ሟርተኞች፣ አስማተኞች፣ ጠንቋዮች የዓመቱ መጨረሻ ይቺ ጳጉሜ ላይ ምን የሚያደርጉበት ነው? መተታቸውን የሚያድሱበት፣ ድግምታቸውን የሚያድሱበት፣ ሟርታቸውን፣ ጥንቆላቸውን በሙሉ የሚያድሱበት ወር ናት ጳጉሜ ማለት ነው። ስለዚህ ይቺን ጳጉሜ ወር አይፈልጓትም እነሱ። ለምን ከተባለ እኛ ኦርቶዶክሳውያን ደግሞ ይህችን የጳጉሜ ወር በመተት ውስጥ ያለን፣ በድግምት ውስጥ ያለን፣ በሰይጣን አሰራር ውስጥ ያለን፣ በሟርት ያለን ሰዎች በዚች አጭር ቀን ውስጥ በጳጉሜ ውስጥ ስንጠመቅ ይሄ ድግምቱ፣ ሟርቱ፣ ጥንቆላው፣ መተቱ በሙሉ ከላያችን ላይ ምን ይላል? ይጠፋል፣ ይነሳል ማለት ነው። ስለዚህ እነሱ እንዲነሳ አይፈልጉም ማለት ነው። አሁን ጉዳዩ እነሱ የሚያድሱበት ነው፣ እኛ ደግሞ የምንታደስበት ነው ማለት ነው። በጸበሉ ማለት ነው፣ ፈውስ የምናገኝበት ማለት ነው። ስለዚህ ይቺ ጳጉሜ ወር በጣም ትልቅ ምስጢር አላት። ወደ 4 የሚጠጉ ጉዳዮች አሉት። እሱን እንመለከታለን ማለት ነው። እንግዲህ ጳጉሜ ብዙ ጊዜ የምናውቃት በጥምቀት ነው። በጥምቀት ነው የምናውቃት። በጥምቀት የምናውቃት ስለሆነ ጥምቀት ራሱ ምንድን ነው? እውነት ጥምቀት መጽሐፍ ቅዱሳዊ ነው ወይ የሚለውን ማየት መቻል አለብን። ምክንያቱም ከየትም የመጣ ስርዓት ስላልሆነ ማለት ነው። አንዳንድ መናፍቃን ወይም በሌላ ቤተ እምነት ያሉ ሰዎች ጥምቀት አያስፈልግም ይላሉ። እኛ ኦርቶዶክሳውያን ደግሞ ጥምቀት ያስፈልጋል እንላለን። ያስፈልጋል የምንለው ከመሬት ተነስተን ሳይሆን መጽሐፍ ቅዱሳዊ ማስረጃ ስላለን ነው። አንዳንዱን እስኪ እንመለከታለን። የመጀመሪያው የምንመለከተው በብሉይ ኪዳን ጥምቀት ምን ይመስላል? አንድ እንመልከት እስቲ። በብሉይ ኪዳን እዚህ በሁለተኛ ነገሥት በምዕራፍ 5 ቁጥር 1 ላይ አንድ አጭር ታሪክ አለች። ንዕማን የተባለ ሰው፣ ንዕማን የተባለ ባለስልጣን በለምጽ ተመቶ ነበረ። ወይም በለምጽ በሽታ ከእግር ጥፍሩ እስከ ላይ ፀጉሩ ድረስ የለምጽ በሽታ ወሮት ነበረ። ንዕማን ያልሄደበት ቦታ የለም ለመዳን፣ ያልከፈለው ዋጋ የለም። ነገር ግን መዳን አልቻለም። የሚገርመው ግን በቤቱ ውስጥ የምትሰራ አንዲት እስራኤላዊ ብላቴና አንድ ነገር መከረችው። ንዕማን ወይ ወደ እስራኤል ሄደ ኤልሳ የሚባል ቅዱስ ሰው አለ። ያ ቅዱስ ሰው ብዙ ሰዎችን እየፈወሰ ነው። እባክን ሄደ ኤልሳን አገኘው ሚልህን ስማ አለችው። በዚህ ሰዓት ንዕማን ጊዜ አልፈጀም፣ ተነስቶ ወደ እስራኤል ሄደ። እስራኤል ሄደ፣ ወደ ኤልሳ መልእክት ላከ። ኤልሳም መልእክቱን ሰማ። በለምጽ እንደተሰማ ሰማና አንድ መልእክት መለሰላቸው። በዮርዳኖስ ወንዝ ሄዶ እዛ ይጠመቅ፣ 7 ጊዜ ብቅ ጥልቅ ይበል ይፈወሳል፣ ከለምጹ ይድናል ብሎ መልእክት ላከ። በዚህ ሰዓት ንዕማን ደስ አላለውም፣ ከፋው። እንዴ ለወንዝ ለወንዝማ በሀገሬ ላይ እኮ ንጹህ ወንዞች አሉ፣ አባናና ፋርፋ የተባሉ ለመጠጥ እንኳን የሚሆኑ ንጹህ የሆኑ ውሃዎች አሉ። ለውሃ ለውሃማ እዚያ ሄጄ አልነከርም አልጠመቅም እንዴ አለ። ምክንያቱም ለሱ የዮርዳኖስ ውሃ የቆሸሸ መስሎታል። የእግዚአብሔር ኃይል እንዳለበት አልገባውም። በዚህ ሰዓት አገልጋዮቹ ሎሌዎቹ ግን ግድ የለህም እባክህን በተቻለ አቅም አድርገውና ሂድ፣ ብዙ ቦታ ሄደሃል፣ ብዙ ቦታ ለፍተሃል ለመዳን፣ እስኪ ይህንን ሞክረው እንግዲህ አንዴ መታል ብለው ለመኑት። በዚህ ሰዓት እሺ ብሎ ሄደ። በሚደንቃችሁ ሁኔታ በዮርዳኖስ ውሃ ውስጥ 7 ጊዜ ብቅ ጥልቅ ብቅ ጥልቅ አለ፣ ከለምጹ ነጻ። ወደ ኤልሳም ሄዶ ኤልሳን አመሰገነው። ከዚህ በኋላ ለጣዖት አልሰግድም፣ አንተ በምታመልከው አምላክ በእግዚአብሔር ነው ማመልከው፣ ስለ እግዚአብሔር እመሰክራለሁ ብሎ ኤልሳ ፊት እግዚአብሔርን አመስግኖ እንዲያውም የእስራኤልን የቅዱስን ቦታ የእስራኤልን አፈር ስጠኝ ብሎ ለምኖት በሁለት አህያ አፈር ጭኖ፣ እኛ እምነት የምንለው ማለት ነው። ይሄ ከእምነት ጋር የሚገናኝ ነው። ምክንያቱም በአገሩ አፈሮች አሉ፣ ብዙ ማዕድኖች አሉ። ነገር ግን የእስራኤልን አፈር ይሄ ንዕማን ፈለገና አስጭኖ ሄደ ይላል። በብሉይ ኪዳን እንዲህ አይነት ፈውስ አለ። በአዲስ ኪዳን ደግሞ እስኪ አንድ እንመልከት። በአዲስ ኪዳን ደግሞ በዮሐንስ ወንጌል በምዕራፍ 5 ቁጥር 1 ጀምሮ ስትመለከቱ እጅግ የሚያስደንቅ ታሪክ አለ፣ ስለ ጥምቀት ማለት ነው። እሱ ምንድን ነው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች ይላል። ምን ነበረች? መጠመቂያ ነበረች። ተመልከቱ። ውሃ ነበር አይደለም ያለው፣ መጠመቂያ ነበረ። ስሙ ሎቶ ተለይቷል። ቤተሳይዳ ትባላለች። የምህረት የይቅርታ ቦታ ማለት ነው ቤተሳይዳ ማለት። ታዲያ በዚች በቤተሳይዳ ዓይናቸው የማያዩ ዕውራኖች፣ አንካሶች፣ ሰውነታቸው የሰለለ ለምጻሞች፣ ብዙ ብዙ በሽተኞች በዛች በቤተሳይዳ ውስጥ በመጠመቂያው ዙሪያ ተቀምጠው ድህነታቸውን ይጠብቁ ነበረ ይላል። ድህነታቸውን ይጠብቁ ነበረ። መጽሐፍ ቅዱስ ስታነቡት እንዲህ ይላል። አንዳንድ ጊዜ የእግዚአብሔር መልአክ እየመጣ ውሃውን ይባርከው ነበረ፣ ይመታው ነበረ። በዚህ ሰዓት ማየት ያልቻሉ ሰዎች፣ ለምጻሞች፣ በተለያየ በሽታ ውስጥ ያሉ ሰዎች ውሃ ውስጥ ሲገቡ ምን ይሉ ነበረ? ይፈወሱ ነበር። ይሄ መጽሐፍ ቅዱሳዊ ማስረጃ ነው።
እሺ፣ እንደተከታተላችሁት ነው። ጥሩ አድርገው መምህራኖቻችን አስቀምጠዋል። እንግዲህ ምንድን ነው እዚህ ጋር ማንሳት የምፈልገው የሉም እያልኩ አይደለም። እነዚህ መተት፣ የተለያየ ነገር ቡዳ፣ አይነ ጥላ በየጸበሉ ብንሄድ የምናያቸው ነው። ሰው የተሰጠውን ጸጋ መልካም ነገር ላይ ከመጠቀም ይልቅ እንዲህ አይነት አጉል የሆኑ ነገሮች ላይ እየተጠቀመ ይገኛል። በየጠንቋይ ቤቱ እየሄደ እንግዲህ ሴጣንን የመሳብ ዲያብሎስን ወደሱ የመጥራት ከዛም አልፎ ደግሞ ሰዎችን ለመጉዳት ዕለት ተዕለት እንዲህ አይነት ስራዎች የሉም አልልም፣ በስፋት አለ። ነገር ግን እኛ ወደ እግዚአብሔር ከተጠጋን፣ ወደ ቤተክርስቲያን ከተጠጋን፣ ዘወትር በንስሐ ሕይወት የምንመላለስ ከሆነ፣ ዘወትር የክርስቶስን ስጋና ደም የምንቀበል ከሆነ፣ በየጊዜው ጸበል የምንጠመቅ ከሆነ፣ እምነታችንን ወደ ክርስቶስ ካደረግን እነዚህ ነገሮች አይነኩንም። ራሳችን የሆነ ክፍተት ካገኘን ግን ሰው ተንኮለኛ ነው፣ ይሄ አይካድም። ሰው መልካም ነገር ከማድረግ ይልቅ ጓደኛው ወይም ጎረቤቱ ወይም ዘመዱ አልፎለት ሲያይ ያንን ነገር ከማመስገን ይልቅ ያ ሰው የሚጥልበትን መንገድ ይፈልጋል። እነዚህ ነገሮች ለማድረግ ጊዜያትን፣ ወቅቶችን እየተጠቀመ ለሴጣን የሚገብርባቸው time ኦች፣ ጊዜያቶች ሊኖሩ ይችላሉ። ግን እኛ ወደ እግዚአብሔር ልንጠጋ ያስፈልጋል። ወደ እሱ ልንቀርብ ያስፈልጋል። ወደ እሱ ከተጠጋን ኃይላችንም መመኪያችንም እግዚአብሔር ከሆነ ያ ሴጣን ያ ዲያብሎስ እኛን የመንካት ስልጣን የለውም። የትኛውም ምድራዊ ኃይል እናንተን ሊነካ አይችልም። እግዚአብሔርን አምባ መጠጊያ ካደረግን፣ ከተጠራጠርነውስ ይኖር ይሆን ብለን ካመንስ፣ መግቢያ ቀዳዳዎች ከመጡስ ሊኖር ይችላል። ሰው ክፉ ነው። እግዚአብሔርን ጠብቀኝ ማለት ጥሩ ነው። በዚህ ጳጉሜ ወር ደግሞ መጠመቃችን በጣም ብዙ ጥቅም ነው የምናገኝበት። ድነት እናገኛለን። ስጋዊ ድነት እናገኛለን። በመንፈሳችን እንረካለን። ጎዳናችን የተስተካከለ ይሆናል። የሚመጣውን አዲሱ ዘመን የተባረከ እንዲሆን እላያችን ላይ ያለውን ነገር ያራግፍልናል። ስለዚህ በዚህ በጳጉሜ ወር መጠመቃችን እጅግ ጠቃሚ ነው ማለት ነው። ሁላችንም መጠመቅ አለብን። ባገኘ ነው። ድሮ ሕፃናት እያልን በእውነት ጸበል እንኳን የማይገኝባቸው አካባቢ ሰዎች ቧንቧ እየከፈቱ በየቧንቧቸው ስር ይጠመቃሉ። በጸበል የማታገኙ በውጭ ዓለም በተለይ በአረብ ሀገሩ የምታገኙ ሰዎች ትናንሽ ጸበል ካላችሁ ምንድን ነው የሚባለው በባሊ ውሃ ቅዱና ያችን ጸበል እዛች ላይ ጠብ አድርጋችሁ ተጠመቁ። ራሳችሁን በራሳችሁ ይቻላል። ራስን በራስ ማስጠመቅ የሚለው እንደ ጊዜው አባቶቻችን ይፈታል። ራሳችሁን ጧት ጧት እኮ ጸሎት ስታደርጉ በብርጭቆ ውሃ አስቀምጣችሁ ራሳችሁን መርጨት፣ አካባቢያችሁን ምናችሁን ሰላማዊ ቀን አውለኝ እያላችሁ ማለት ነው። አንድ ክርስቲያን ይህንን ብዬ ልጨርስ። አንድ ክርስቲያን በቀን ሶስት ነገሮችን ማድረግ አለበት። አንደኛ የወንድሙ መርዶ መስማት አለበት። ሁለተኛ በዮርዳኖስ ውሃ ወንዝ መታጠብ አለበት ወይም መጠመቅ አለበት። ሶስተኛ ደግሞ ቀራንዮን ማሰብ አለበት። የወንድሙ መርዶ መስማት አለበት ስንል ቀን በቀን ስንክሳር አለ። የአባቶቻችን ገድላቸው፣ የሰሩት ተጋድሎ፣ የፈጸሙት ያን የፈጸሙትን ተጋድሎ የፈጸሙትን ገድላቸውን ሰምቶ መዋል አለበት። ስንክሳር ማንበብ አለበት ማለት ነው። ያጸነዋል። በሃይማኖቱ እንዴት መኖር እንዳለበት ክርስትናን ወደ ተግባር የለወጡ መጽሐፍ ቅዱስን በተግባር የኖሩ አካላቶች ስለምናገኝ ይህን መስማት አለብን። ሁለተኛ ቀራንዮን ቤተክርስቲያን መሳለም አለብን። ካለ አካባቢያችን ላይ ቅርብ ካለ መሳለም፣ ከሌለ ቀራንዮን ማሰብ ያስፈልጋል። ሶስተኛ በዮርዳኖስ ወንዝ መጠመቅ፣ ከቻልን ጸበል ሄደን ቤተክርስቲያን መጠመቅ፣ ካልሆነ ግን ጸሎት ስናደርግ በብርጭቆ ሆነ በጆግ ውሃ አስቀምጠን ጸሎቱን ከጨረስን በኋላ ራሳችንን መርጨት ፊታችንን ማበስ አለብን ማለት ነው። ይህ ከብዙ ነገር ይጠብቀናል። ስለዚህ ክርስቲያናዊ ሕይወታችን በዚህ መንገድ መሆን አለበት ለማለት ነው። እንግዲህ ሀሳብ አስተያየታችሁን እየሰጣችሁኝ ለዛሬ ይህንን ይመስላል ያስኩት። Like ማድረጋችሁን ቤቱን subscribe ማድረጋችሁን እንደማትረሱ ተስፋ አድርጋለሁ። ቸር ቆዩልኝ።